እና እኔ ልጄን ምን ብዬ ለምን ብዬ እልካለሁ? እያለቀሰ ነው። እና እኔ አንተን አልክም ያልኩት እንደኔ እንዲያትሆን ብዬ ነው እንጂ ልኬ ቢሆን እኔም ብዙ ነገር እሰራ ነበረ። ግን እኔማ ለዚች አጭር እድሜ ብዬ ልጄን አልክም፣ የኔንም ፍቅር አጥቶ እኔም የሱን ሀቅ ሳልዋጣ አላህ እንዳይቀጣኝ ብዬ ነው ያላኩህ። ገባህ?
እሺ።
አዎ። ስለዚህ አለመላክም መላክም ስህተት አይደለም። ሰው ላለው ሰው ቤተሰቦች ያሳድጉታል። እኔ ቤተሰብ የሚያሳድግ አጥቼ ሳይሆን ግን እኔ ሀቄ መዋጣት ስለምፈልግ ብታገኝም ብታጣም እናት ጋር እንደመሆን ምንም ነገር የለም ብዬ ነው። እሺ፣ አታልቅስ።
ምንም ያለቀስኩት ለእሳት ብዬ ነው።
ያለቀስከው ከፍቶ ነው።
ስለዚህ እኔ አመሰግናለሁ። የሁሉ ስራ የሰራሽልኝ የሁሉ ሀሳብሽ አመሰግናለሁ። ስለዚህ ብዙ ብዙ ነገር ነው የምትሰሪልኝ። አንቺ ደግሞ ብዙ ነገር ታውቃለሽ ከኔ በላይ። ስለዚህ አመሰግናለሁ።
እሺ እሺ፣ እኔም ስለተረዳኸኝ ሁሉ አመሰግናለሁ። ደግሞ መቀየም ስታጠፋ ምናምን ይቅርታ ቅር እንዳይል ለአንተ ብዬ ትልቅ እንድትሆን በሰዎቹ ዘንድ አዋቂ እንድትሆን ሁልጊዜ ስህተተኛ ነው እንዳይሉህ ነው።
እሺ፣
ተው ዓይንህ እንዲሶት አድርገህ
አቃጠለኝ እኮ እስካሁን።
አለ ይህ መፍትሄ ነው። እንዲሄድ ወደ ውጭ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? የተከበራችሁ ደህና ናችሁ? አልሐምዱሊላህ ደህና ነኝ።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ?
እንዴት አደራችሁ? እንዴት ምን ዋላችሁ? በረመዳን ምን ምን ሰራችሁ? በረመዳን
እንኳን ለታላቁ ሸህር ረመዳን ወር በሰላም አደረሳችሁ።
እንኳን በረመዳን
ኧረ እንኳን ለረመዳን ለታላቁ ሸህር ረመዳን
እንኳን ለረመዳን ለታላቁ ሸህር ረመዳን አደረሳችሁ። በሰላም አደረሳችሁ።
በሰላም ጾመን
በሰላም ጾመን
ጾመው ደግሞ
ጾመው ደግሞ በደስታ ይስላቸዋል።
በሰላም ጾመው ከሚጨርሱትና ደግሞ ጾመውም ከሚጠቀሙት አላህ ሱብሃነሁ ወተዓላ ያድርገን እላለሁኝ። እንግዲህ ጾማችንን የሚቀበለን የዚክር ወር የኢባዲያ ወር አላህ ሱብሃነሁ ወተዓላ ያርግልን እላለሁኝ።
አሚን።
ምን ሆነህ ነው?
ምን ነው
ራበህ?
ማስጠላኝ ምግብ እኔ ወደ ጀምሪ خلاص።
እና ዛሬ ከወደ ትምህርት ገና መግባቱ ነው ሰውየው።
ሁሉ ነገር አስጠልቶኛል። አሁን ገና ነው የገባሁት።
እና ትምህርት የለም ቆይ መሰለኛ ነበረ።
አለ
ታዲያ በጊዜ ነው የመጣችሁት?
ጋሼ ወደ ቤታችሁ ሄዱ። ዛሬ
ትምህርት የለም።
ዛሬ ምንድን ነው ያልሽው? ምንድን ነው ያ ስብሰባው።
ስብሰባ? አዎ። እና እሺ አሁን አብዱረዛቅ
እኔ
ምን ይሉሃል? ትምህርት ቤቱ ምን ያህል አንተ ጎበዝ መሆንህን ይናገራሉ።
እኔ አሁን ስንተኛ ነው ያጣሁት? በሁሉ ሰው በትምህርት በስንት ነው ያጣሁት መሰለሽ? ስንት በይ ስንት?
ሶስተኛ እዚህ እያየህ
በላይ በላይ ሀይ
አራተኛ፣ አምስተኛ፣ በቃ አንተ ንገረኝ።
10ኛ።
ከስንት?
ከስንት? ከአራት ያሉ ትምህርት ያለው አይቆጠሩም፣ ብዙ ናቸው።
እንዲህ ከአንተ ክፍል ውስጥ ያሉት ጋር እኮ አዎ።
ብቻ 37።
ከ37 ስንተኛ ወጣህ?
10ኛ።
10ኛ።
አዎ።
ጥሩ ነው። ከአሁን በፊትስ በትምህርትህ ደረጃ ከስንት እስከ ስንት ሰጡ ደረጃ?
ደረጃ ምን ማለት ነው?
ያኒ ተቂም ያኒ
ተቂም ማስራስ ገና።
አንተ ባለፈው ከ5 ከ10 5 4 አወጣሁኝ አላልክም እንዴ?
አዎ።
እኮ ታዲያ ያን እኮ ነው።
ይህ የሚባለው ፈተና ነው።
እኮ ፈተና።
ፈተና እንግሊዝ አራተኛ እናንተ ረስቼዋለሁ።
ኧረ
እሺ።
እኔ አላልኩም።
የአሁን ያወጣሁበት ያ አራተኛ ይኸው ስንት ወሰደ? 4 ከ5። ስለዚህ እኔ አሁን አራተኛ ደግሞ እንግሊዝ አራተኛ ደግሞ አካባቢ ሳይንስ አራተኛ፣ አካባቢ ሳይንስ አምስተኛ። ይሄ ምንድን ነው? ቆይሽ ይሄ ነው አካባቢ ሳይንስ። ስለዚህ ይሄ ሁሉ በአንድ ጊዜ ሲደመር አራት በአራት ይሁን ስንት ነው? ስምንት። ስለዚህ ነው ሁሉ ስምንት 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 ምንድን ነው?
እሺ።
ስምንት ምንድን ነው? አሁን እናንተ የምትሉት ለምንድን ነው ለእናቴ ለምንድን ነው እኔ ሁሉ ጊዜ የምማረው ሀሳሃዩ የምሄደው ለበት እየወረደ ሁሉ ጊዜ ለበት ለበት እየወረደ ምንድን ነው በሉ። እኔ የእናቴ ህልም እየሰደግኩ ነው። እናቴ አሁን እሷ የምትለው ቁርአን ቅራ፣ ትምህርት ተማር፣ ትልቅ ትልቅ ሁን በትምህርትህ፣ ትልቅ ሁን በቁርአንህ፣ ትልቅ ሁን በስራህ፣ በኋላ የምትሰራው ትልቅ ሁንበት እዋቁበት ነው የምትለው። እኔ አሁን ስንተኛ ወጣሁ? 10ኛ፣ 10ኛ አልሐምዱሊላህ ከ37 ከባድ ወጣሁ አልሐምዱሊላህ። በኋላ በኋላ 10ኛ 10ኛ እወጣለሁ። በኋላ አንደኛ አንደኛ እወጣለሁ። ሁለተኛ እወጣለሁ። እንደዚህ እንደዚህ አላህ ነው የሚያውቀው። እኔ አሁን 10ኛ ወጣሁ። አሁን በደንብ አድርጌ ብማር أقل شيء ሶስተኛ እወጣለሁ ወይ አራተኛ እወጣለሁ። ስለዚህ አልሐምዱሊላህ እናቴ ደግሞ የእናቴ ህልም ነው ማሰድገው ምንድን ነው የሚባለው? ማሳካው ማሳካው ለእናቴ ነው፣ የእናቴ ህልም ነው ማሳካው። እናቴ እንዲህ እንዲላት ነው ደግሞ። አሁን እናንተ እናታችሁ ስትቆጣባችሁ ስትቆጣ እናታችሁ ልንገርሽ እናታችሁ ብዙ ቶሎ ቶሎ ብላችሁ ቶሎ ቶሎ ብላ ታረግዛለች። ስለዚህ አትቆጣቸው።
ቶሎ ብላ ምን ትላለች?
ትሞታለች፣ ታረግዛለች፣
ታረጃለች።
ታርጃለች። ይህ ነጭ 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 አሁን ጥቁር ነው፣ ነጭ ነው። አሁን በኋላ ስናደድ በልጆች ይህ ሁሉ ነጭ ይሆናል።
እሺ፣ እና እናታችን አታናዱ እያልክ ነው? እሺ ጨርሰው።
ስለዚህ እናንተ ተማሩ ተማሩ፣ የምትማሩትን ተማሩ። እንዲህ 10ኛ እንድትወጡ።
እሺ፣ አሁን ብዙ ሰዎች እንደ እኔ እና እንደ አንተ ሳኡዲ አሉ ልጆቻቸውን ይዘው በመዲያም ቤት የሚሰሩ። አሁን ለነዛ ልጆቻችሁን ይዛችሁ ግቡና ሳያድጉ እንደ እኔ ትልቅ ሳይሆኑ ይዛችሁ እና ወደ ኢትዮጵያ ይማሩ ነው የምትለው ወይስ ምን አስተያየት አለህ ለነሱ? ብዙ comment ስለሚጽፉልኝ ነው። እንግባ ወይስ አንግባ ስለሚሉ ነው።
እናቴ ምን አሁን የምለው ላኩት።
እስኪ ቁም ዝም ብለህ።
ልጆቹ በላኳቸው።
ልጆቻቸውን ይላኩና
ልጆቻችሁ ላኩ እዚህ ለምድ በሉ ሀዘ ሲያድጉበት በምግቡ በወሬው አይለምዱም አማርኛ ምግቡ የማይወዱ። ስለዚህ እዚህ ላኩት። እኔ አሁን ከዚህ ማለት መጥቼ የሁሉ ቁስል ቁስል ሆናብኝ። ስለዚህ እናንተ ላኩ ልጆቻችሁ ላኩት።
ቆይ እሺ፣ ፈቀቅ በል፣ እንዲህ በል። አሁን እኔ ልኬህ ቢሆን ነበረ ጥሩ ወይስ ይሄ ነው ጥሩ? እኔ ጋር አድገህ መምጣትህ ነው ጥሩ ወይስ በፊት ልኬህ ቢሆን ቆይ ይሄ ነው?
አንቺ ጋር ከባድ ነው። ግን እኔ ሁሉ የሆነ ነገር ሽያለሁ፣ ግን ሌላ ሰው አይሽርም። ሌላ ሰው ትንሽ ልጅ ቢሆን ባዲ ያውቃል፣ እናቱ ያውቃል። እንደዚህ ቢሆን ትንሽ ትንሽ የዘጠኝ ይሆናል። እንደዚህ እንደዚህ ያመዋል፣ በጣም ያመዋል። ስለዚህ አይሽርም።
እና አሁን ልጆቻቸውን ቢልኩ ልጆቻቸው እናቶች በእናቶቻቸው እጅ አለማደጋቸው አይጎዳቸውም ብለህ ታስባለህ ወይስ ልጆቻቸውን ልከው እነሱ ቢሰሩ ልጆቹ እናታቸውን አይናፍቁም? እናቶቻቸው ደግሞ ልጆቹን አይናፍቁም? አይጎዳዱም?
ይጎዳዳሉ፣ ይጎዳዳሉ እንጂ።
እና መላኩ ነው መፍትሄው ወይስ
እነሱ አሁን ቢጎዳዱ ችግር የለም። ለምን በላይ ቢጎዳዱ ጥሩ ነው፣ ልጁ ባይሞት። ስለዚህ ቢጎዳዱ ጥሩ ነው። ደግሞ ያልፈለገ ደግሞ ልጁ አሁን ከዚህ የማይመጣ ከፈለገ ሰው ኢትዮጵያ ሰው እቃማ ያለው መጀመሪያ አዲስ አበባ ይሄድ። አዲስ አበባ ሲሄድ አዲስ አበባ እንዲህ ኢትዮጵያ ትንሽ ፀሐይ ያለው ነው፣ እንደዚህ ነው። ስለዚህ መጀመሪያ አዲስ አበባ ሄዱ፣ ደግሞ ሀዛ ስትላመዱ ከዚህ ትመጣላችሁ።
ያንን ሆኖልህ ቢሆን እስኪ አፍንጫ።
እሺ።
እና ለአንተ ይኸው ሆኖልህ ቢሆን ጥሩ ነበረ ማለት የአዲስ አበባ ተቀምጠም ቢሆን
ጥሩ ነበር፣ ጥሩ ነበር። ለምን በሉ እኔ አሁን እዛ ባድግ ወሬ ቢያድግ ሀዛ ጥሩ ነበር። ግን አሁን እዚህ መጥቼ እንደዚህ አሁን ወሬ አላውቅም። እኔ አሁን እያያችሁ አላውቅም። አሁን እንዴት አያችሁ። ስለዚህ ነው ከዛ አዲስ አበባ ሄዱ ያልኩ፣ አዲስ አበባ ተቀመጡ ያልኳችሁ።
እሺ አሁን በመጨረሻም ልጆቻችሁን ልካችሁ እናንተ ስሩ ነው የምትለው። ዱንያ ግን አይሞላም። ልጆቻቸውን ልከው እኔ በበኩሌ ልጆቻቸውን ከሚልኩ ግን ልጆቹም የእናታቸውን ፍቅር አግኝተው እናቶችም የልጆቻቸውን ሀቅ ተዋጥተው እንዲያሳድጉ፣ ለምሳሌ ከተወለዱ አንስቶ እስከ 5 ዓመት ባለው ሰርተው ወደ ሀገር ቢገቡ ነው የምመርጠው። አንተስ ምን ትላለህ? ይሄ ነገር ጥሩ አይደለም?
አሁን እዚህ መጥቼ ልሞት ነበር፣ ልሞት ነበር። ወይ ትንሽ ከዚህ ደርሰን ልዋል እነሱ አሁን ትንሽ ናቸው ልጆቹ። ከዚህ ቢመጡ ቢያድጉ ምን ችግር አለ?
እኮ ትንሽ ሆነው ቢያድጉ ምን ችግር አለው? ግን የእናትን ፍቅር ሳያውቁ ነው የሚያድጉት።
እናት ፍቅር ያውቃሉ እኮ እነሱ። አካካያቸው ጋር ያውቁት አይሉም እንዲ እነሱ
ይላሉ እነሱ።
ይህ የእናት ፍቅር ነው እኮ። የእናትህ እናት ፍቅር ነው
አይደለም? እሺ እንግዲያስ አሁን ማለት ነው በቃ እኔ ልሂድ ወደ ሳኡዲ፣ አንተ አካካዮችህ ጋር ቁጭ በል።
እባክሽ እዛ የተቀመጠ ሰው ልጁ ጋር እናቱ ጋር የተቀመጠ እናቱ እንዳይፈርድ ለምን እንደሆነ ልብህ ይሰበራል። እኔ አሁን እናቴ ሀራ ስትሄድ የጠበኳት የጠበኳት እስከ ሌሊት ነው የምመጣው፣ ሌሊት ነው የምመጣው። ስለዚህ አሁን እኔ ልቤ ይፈራል። ስለዚህ ሰውዲ ዘመን ምን ልል ነው እኔ እዛ ስትሄጂ
ምን ችግር አለው? ምን ሆነ? እየሰራሁ እልክልሃለሁኝ። መኪናን ትገዛለህ፣ ቤት ትገዛለህ።
አንፈልግም አንፈልግም እምቢ አልኩሽ።
ምንድን ነው የምፈልገው?
እኔ የምፈልገው እናቴ ነው። እናቴ ከነበረኝ ሁሉ ነገር የሚዘጋጅልኝ። እናት ከሌለ ምንም ሁሉ ሁሉ ሆነ ያበራል። በጣም የሚያበራው ሰው ያበራል፣ እሱ በጣም ያበራል። ከእናቴ ስትሄድ ትንሽ ከነዛ እስኪ እንደዚህ ነው የሚመስለው፣
ጨለማ ይሆናል። ስለዚህ እኔ ደግሞ ሀራ ስሄድ ለምን ልብህ ይሰበራል ውዬ ነው የምመጣው። ገበያ
እንዴት ልብስ ልብ ይሰበራል? ልብ ይሰበራል አልኩም እኔ።
ትፈራለህ? ለምን ትፈራለህ?
እኔ የምፈራው ለእናቴ ብዬ ነው። ለራሴ ብሎ አልፈራም። እኔ ትልቅ
ለእኔ ነው የምፈራው። በሰላም ትመጣለህ? አልመጣም። የኔ ሰጋ ወይ ለካ ባለፈው እንዲያስሚኝ ብለህ ችግር የለውም። እሺ ይቅርታ። እና ውድ ቤተሰቦች
የምናወራው ለረመዳን ብለን አሁን እያወራን ደግሞ አንተ ባለብኛል።
እሺ ይቅርታ ይቅርታሽ። እና ውድ ቤተሰቦች ቤቱ የሚታያቸው አይመስለኝም። በጣም ጭስ አለ። ትናንት በተፈጠረው ጉዳይ ብዙ ነገር ያላችሁኝ ያላችሁ እህቶች ወገር ታጭሽበት እንትን እንዲህ ነው ስሙ ቀበሮቹ አጭሽበት ምናምን ብላችሁኝ በዛ አማካኝነት ማታም ቤቱ ወላውዬ ብዬ አጫጭሼበት አደርኩኝ። አሁንም እንደዛው አጫጭሼበት በጣም ቤቱ ነግራችሁ አልችልም። እኔ ብዙ ጊዜ ጭስ ማላጭሰው ቤቱ ይጠቁራን ቆሸን እያልኩ ነበር።
ምንድን ነው የሚወጣው? ንፋሱ ያ ምንድን ነው? ንፋሱ
ኧረ
ወላሂ በዚህ ብዛት ወላሂ
እኮ ያንን ማጨስ ነው። እና ውድ ቤተሰቦቻችን እንግዲህ ያው እንኳን አደረሳችሁ ለማለት ነው። እና አብሽሩልን፣ በሰላም ደግሞ ጾመን ከሚጠቀሙት ያድርገን። እንግዲህ በሌላ ቪዲዮ እንመጣለን። የዛሬው ቪዲዮ እንግዲህ አስተማሪ ነው ብዬ ነው የማስበው። ምክንያቱም
ነገ ሁላችሁም ፊዲች ከኛ ቪዲዮ ግቡ እና like share አድርጉልና። ለምንድን በሉ like share ስታደርጉልና በረካ ይሆንላችኋል በረመዳን።
እና ደግሞ እስኪ ለምሳሌ እንዲያንተ ያለ ታይና እንዲሰተርገረ
እንዲያንተ
ቆይ አሁን በሩን ከፍተዋል። እንዲያንተ ያላሉ በአንተ እድሜ ሆነው የመጡ እና እንዲያንተ አማርኛ የማይችሉ አገሩን መልመድ ያቃታቸው
አሁን አልነገርኩሽም።
ምግብ ያስጠላቸው አሉ። ለእነሱስ ምን ትመክራቸዋለህ?
እኔ እንዲህ የምበላው ምግብ የማልበላው አረበኛ አማርኛ የማያውቁት አረበኛ የረሱት
እንዴ እሱ
ምንድን ነው የምላቸው? አሁን ሁሉ ወሬ ነው ያወራሁት።
ያወራ ነው። አሁን ይምጡ ይላኩ አይላኩ ነው። መጥተው ደግሞ እንዲያንተ ለተቸገሩ አላወራንም።
አላወራንም። አሁን ያወራሁሽ በአንድ ጊዜ ሲመጡ መብላቱ ይለምዳሉ። ስለዚህ አወራሁት። አሁን መጥተው ቢነበሩ በነበሩ ምግብ ያውቁ ነበር ይበላሉ።
እኔ እያልኩ ያለሁት አሁን አንተ አሁን ነው የመጣኸው፣ ትልቅ ሆነህ ልክ እንደ አንተ የመጡ አሉ። ትልቅ ሆነው ለእነሱ ነው የምልህ።
ለእነሱ አሁን እናንተ አሁን ማታችሁ ቢሆን በሀሳባችሁ ማታችሁ ቢሆን ጥሩ ነበር። ከዚህ በጣም ምግብ ትለምዳላችሁ። በዛ ባትለምዱ ወይም በዛ በርገር እየለመድኩኝ፣ ከብሰው እየለመድኩኝ፣ መግሉባ እየለመድኩኝ፣ ወረቀይና እየለመድኩኝ ከዚህ ይሰራል። ግን ይህ ብቻ መብላት ያለባችሁ እንጀራ ሆነ እኔ ለጠዋት እናቴ ድንች ትስሪልኝ አልኳት። አሁን ተመልሼ ትስሪልኝ አልኳት። እስከ ኢሻ እስከ አሁን አስር ነው አይደል?
ዙሁር።
አሁን አስር ነው።
ዙሁር።
ዙሁር አሁን ነው። ዙሁር እስከ ኢሻ አይደል? እስከ ኢሻ ነው ያልበላም ቁርስ።
እና አሁን የኔ አንተን አለመላኬ ስህተት ነው እያልክ ነው። እና
አያውቁም። እኔ አሁን የምልሽ እኔ አሁን ባላክም ብላክም ይሆንብኛል መሰል። ስለዚህ ምን አለሽ እንጂ ብዙ ወሬ ነው ያወራሁት።
እኔ አሁን ያላኩህ እኔ ያደግኩት በጣም ተቸግሬ ብዙ ነገሮችን ከብቶች ጠብቄ ምናምን ነው።
እንደዚህ እንደ አንቺ እንዳልሆን ነው።
እንዴ እኔ እንዲያትሆን ብዬ ከዛ ደግሞ እኔ ለዚች አጭር እድሜ ብዬ ልጄን ለምን ብዬ ልጄን ቆይ